ዜና እረፍት። አርቲስት ታምራት ደስታ ከዚህ ዓለም በሞት ተለየ። አርቲስቱ ዛሬ ረፋድ ላይ ህመም ተሰምቶት መኪና እያሽከረከረ ወደ ጤና ጣቢያ ካመራ በኋላ ከጤና ጣቢያው refer ተጽፎለት በአምቡላንስ ወደ ዳግማዊ ምኒልክ እያቀና እያለ ነው ህይወቱ ያለፈው። የአርቲስቱ አስክሬን ምርመራ እየተደረገለት ነው። አርቲስት ታምራት ደስታ የአምስት ልጆች አባት ሲሆን ሐዋሳ ጥቁር ውሃ አካባቢ ነው የተወለደው። አርቲስቱ አንለያይም፣ ካንቺ አይበልጥም እንዲሁም አልሄድም በሚል መጠሪያ ለህዝብ ባቀረባቸው አልበሞቹ ይታወቃል።
ጓደኛዬ ሚስጥሬ እኮ ነው። በእናትሽ ትዕግስትዬ፣ ወዳጄ ጓደኛዬ ነው። ወይኔ ወይኔ፣ ደህና ነበር ሞት ነው ወይ?
ወይኔ ወይኔ።
ድምፃዊ ታምራት ደስታ ዛሬ በድንገት ሕይወቱ ማለፉ ተነገረ። ድምፃዊው ህመም ተሰምቶት መኪና እየነዳ ወደ ስላሴ ክሊኒክ መሄዱንና ከዛም እርዳታ ካገኘ በኋላ በአምቡላንስ ወደ ዳግማዊ ምኒልክ ሪፈራል ሆስፒታል መላኩን ሰምተናል። የድምፃዊው የቅርብ ጓደኛና የአብዛኛዎቹን ዘፈኖቹን ግጥም የጻፈለት ሀብታሙ ቦጋለም ይሄንኑ አረጋግጦልናል።
አመመኝ ብሎ ነው ድንገት ወደ ሆስፒታል ሄደው፣ ጥበቡ የሚባል ስላሴ የሚባል ሆስፒታል በቃ ይሄ ነው።
እሺ።
ከዛ እዛ ረዱት። ከዛ emergency ብሎ በአምቡላንስ ያመጡት። ዳግማዊ ምኒልክ ሲደርስ already ሞቷል።
አዎ፣ እዛ የወሰደው ሕክምና ነበረ።
አዎ፣ እሱን ሊያጣሩ ነው አሁን እንትን ሄደው ራሱ ነው እየነዳ ሄደው።
ወደ ሆስፒታሉ ራሱ ነበር እየነዳ የሄደው መጀመሪያ።
አዎ አዎ
አሁን ወደ አቤት ሆስፒታል መሄዱን ሰምቻለሁ።
አዎ፣ አቤም ሆስፒታል ሄዷል ለምርመራ ማለት።
በዳግማዊ ምኒልክ ሪፈራል ሆስፒታልም የድምፃዊው ሕይወት ማለፉ ከተረጋገጠ በኋላ ለአስከሬን ምርመራ ወደ አቤም ሆስፒታል መላኩን ከምኒልክ ሆስፒታል ሰራተኞች አረጋግጠናል።
አሁን ያው አስከሬኑ እየወጣ ነው። ወደ አቤት ሊሄድ ፖሊስ መጥቶ ማለት ነው። አዎ ሊሄድ ነው ገና። ይኸው ይዘው ሊወጡ ፖሊሶቹ ምናምን ሰውን እየገፋ ነው፣ እያስወጡ ነው።
የድምፃዊው ታምራት ደስታ ዛሬ በድንገት ሕይወቱ ማለፍ ለባልደረቦቹና ለቤተሰቦቹ ዱብዳ ሆኖባቸዋል። በስልክ አግኝተን ስለ ታምራት ደስታ እረፍት ካነጋገርናቸው መካከል ድምፃዊት ሀሊማ አብዱራህማንና የግጥም ደራሲው ሀብታሙ ስሜታቸውን እንዲህ ነበር የገለጹት።
እናቴ እውነት ነው። ጓደኛዬ ሚስጥሬ እኮ ነው። በእናትሽ ትዕግስትዬ፣ ወዳጄ ጓደኛዬ ነው። ወይኔ ወይኔ፣ ደህና ነበር ሞት ነው ወይ?
ወይኔ ወይኔ።
ድምፃዊ ታምራት ደስታ ባለትዳርና የአምስት ልጆች አባት ነበር።
ታምራት ደስታ ዙሪያ እንግዲህ የቤተሰብ እያልን ነበረ። በተለይ ብዙ አርቲስቶች ቦታው ላይ ተገኝተዋል። ሚኒሊክ ከተገኙት መሀል አንዱ ሰለሞን ቦጋለ ነው። ሰለሞን እንደምን ዋልክ?
እግዚአብሔር ይመስገን።
እንግዲህ በሆነ ሁሉ በጣም አዝነናል። እዛው ነው ያላችሁት እናንተ?
አዎ ማንም እኮ አልነበርም። በጣም ያሳዝናል። በእናትህ እንዴት ያሳዝናል። በቃ እንደው ደርሼ እመለሳለሁ ብሎ የወጣ ልጅ ነው። በቱታው ነው ያለው። ሰው ያሳዝናል። ብታይ ማንም የለም። እስማሙት።
ቆይ ያልገባኝ ነገር ምንድን ነው? አሁን ታምራት ምን ሆነ ሊባል ይችላል? ማለት ለሕክምና ወደ ክሊኒክ ሄደ።
አዎ ሄደ፣ ስላሴ ክሊኒክ ሄደ። ከዛ በኋላ ነው እንግዲህ እየነዳ ነው ወደዚህ የመጣው አሉ። እና ምንም በቃ ምንም አይታወቅም። አሁን እንግዲህ ምርመራ መሄድ አለበት መመርመር አለበት ተብሎ ወደ አስክሬን ምርመራ ወደ ጳውሎስ ልንሄድ ነው። ወደዛ።
በጣም ድንገት ምን እንደሆነ የማይታወቅ ነገር ነው። በጣም ነው እኮ የሚያሳዝነው። አሁን ቤተሰቦቹ አልተገኙም?
በጣም
ማንም ሰው አልመጣላችሁም?
አላወቁም፣ ምንም አላወቁም። አሁን እንግዲህ ይነገራቸዋል። ሄደዋል ለቤተሰቡ ሊያስተካክሉ። ያሳዝናል። ይሄን ያህል።
አይዞ ሰለሞን፣ እንግዲህ ለሁሉም ሀዘን ነው። ምን እንደተፈጠረ እኛም እየደዋወልን ለማጣራት እንሞክራለን። አይዞ እግዚአብሔር ያጽናችሁ። እንግዲህ
አስደንጋጭ ነገር ነው።
ትንሽ ልጆች ናቸው ያሉት። ሌላም በቃ አንዳንዴ ትንሽ አስቸጋሪ ነውና በተለይ አቀንቃኞች ታምራት ደስታ በአሁኑ ሰዓት ወደ ጳውሎስ እየሄዱ ነው አስከሬን ለማስመርመር። ትንሽ አመመውና ወደ ስላሴ ክሊኒክ ሄደ። እዛ እንግዲህ መኪናውን አቁሞ በቱታ ገብቶ እንግዲህ ከዛ ነው በአምቡላንስ ወደ ሚኒሊክ የሄደው። እዛ አርፎ ማለት ነው። ምን ሊሆን እንደሚችል ገና አልታወቀም።
አዎ እንግዲህ ለቤተሰቦቹ መጽናናትን እንመኛለን።
የት ነው ያላችሁት? ምናልባት ብዙ የአርቲስቱ ማህበረሰብ ምልሽ በትብብር ላይ በጣም ጥሩ ናቸው። እንደዚህ ሀዘንም ደስታም ሲኖር እና እነ ታደለ ሮባ እና አቤል ላይ አሁን የነበረው ያለፈው ነገር ምንም ህጻናቶች ናቸው። ምንም እንትን አይሉም። በዚህ ላይ ቤተሰብ የለውም ነው የተባለ ያለው እና እኛም ቅድም ሁለት ሶስቴ ስንናገር የነበረው ለዛ ነውና አሁን አስክሬኑን ለማስመርመር ወደ ጳውሎስ ለመሄድ በዝግጅት ላይ ናቸው ያሉት። ቤተሰብ ካላችሁ ታምራት ደስታ እባካችሁ ወደ ሚኒሊክ ሆስፒታል ሂዱ ብቻ ስለሆነ ጠዋቱን ሙሉ ተያያዘ ጉዳዩና አማራጭ ሲጠፋ ጊዜ ነው አሁን ወደ ሚዲያ የመጣው።
አዎ፣ እስቲ እኛም ተከታትለን እንግዲህ ምንድን ነው ምክንያቱ የሚለውን ነገር ለአድማጮቻችን እንነግራለን።
ይመጣሉ የተባሉትን እያይሻቸው ነበረ።
አዎ ነበረ። አንድ አድማጫችን ደውሎ አሁን ነው ሬዲዮ የከፈትኩትና ታምራት ደስታ ምን አጋጥሞት ነው አልገባኝም፣ እስቲ ንገሩኝ በደንብ አለን።
አዎ ቅድም እንግዲህ እኛም እንደሰማነው ከሆነ ትላንት ነው ድንገት ታመመና መኪናውን አስነስቶ ወደ ስላሴ ክሊኒክ ሄደ። እዛም ነው እንግዲህ ህይወቱ አለፈ የተባለው። ከዛ ወደ ሚኒሊክ ሄደ። ሚኒሊክ ያሉ ሰዎች በጣም ስራ ግራ ሲገባቸው ወደ ተዋናይት ሀና ዮሐንስ ደወሉ። እሷ ብቻዋን ሆና እንግዲህ ግማሹን ቀን በጣም ተጨንቀዋለች። መጨረሻ ላይ እንግዲህ የቤተሰብን ፍለጋ አርቲስቶችንም ፍለጋ ተሯሯጡ። አሁን እንግዲህ ለተጨማሪ ምርመራ ወደ ጳውሎስ እንደተሸኘ ሰምተናልና።
የአደጋ ጊዜ ተጠሪ የሚባል እኮ አለ አይደለ?
አዎ መኪናውን እዛው ክሊኒኩ በር ላይ ስለቆመ አንዳንዴ መታወቂያ ምንም ማግኘት አትችይም እና ከዛ ከዛ አንጻር ነገሩን ትንሽ አወሳሰበውና የብዙ ሰዎች ሀዘን ሆነ።
መታወቂያው
እናም በሆነው ሁሉ ለቤተሰቦቹም ለአድናቂዎቹንም መጽናናትን ተመኘ።